አንቺ ልጅ እንዲያው ቶሎ የማትከፍቺው ምንድን ነው? እንዴት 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 አይነት ስራ ተሰራው መሰላችሁ?
ምን ሆንክ አባ?
ቆይ ማሽን አንዲያው
ምን ሆነህ ነው አባ? ንገረኝ።
ተዋረድኩ።
እንዴት? ምን ማለት ነው?
ተዋረድኩኝ።
ምንድን ነው? ምንድን ነው?
50 ዓመት ሙሉ ኪዳን ሳደርስ ስቀድስ ኖሬ አዋረዱኝ።
ማን ያዋረደህ አባ?
አዋረዱኝ።
ማን ነው? ማን ነው? እስኪ ተረጋግተህ ንገረን።
እንዲያው አንድ መናፍቅ ነው አሉ። አንድ ይሄ ጴንጤ ነው የምትሉት ወይስ ይሄ ጴንጤ?
ጴንጤው።
ጴንጤ።
እሺ፣ ምን ተከሰተ?
እስቲ ቆይ ቆይ እነግራችኋለሁ ልጆች። እንዲያው አሁን ስለተናደድኩና እንዲያው እስቲ ወንበር አምጡልኝና እንዲያው አንድ መጽሐፍ እስቲ እንዲያው
እስቲ አረፍ ብለህ እስቲ እንትን በለን እስቲ። እስቲ ወንበሩን ቶሎ በይ። ተረጋጋ፣ ተረጋጋና እስቲ
ተረጋጋና አባ ይኸው
እንዴት አይነት ነገር
ቁጭ ብለህ እስቲ ንገረን።
አዋርደኝ።
ቁጭ ብለህ ንገረን።
አረፍ በል እስቲ።
አቤት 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 አቤት!
ለምን አትነግረንም? እኛንም እኮ አስጨነቅከን።
አቤት አቤት አቤት!
አረ ብዙ አትናደድ፣ በቃ ንገረን እስቲ።
ይኸውላችሁ፣ ልንገራችሁ ልጆቼ፣ ግን ደህና ውላችኋል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ናችሁ?
እስቲ ተረጋጋ፣ አስደነገጥከን እኮ እኛን።
ውላችኋል? ቆይ ልጆች ተረጋጉ፣ እስቲ ተረጋጉ፣ ግድ የለም የተከሰተውን ነገር አጫውታችኋለሁ።
እሺ።
አራዳ ጊዮርጊስ ሌሊቱ ሙሉ ኪዳን ሳደርስ አድሬ ከዛ ካለ እኔ እንግዲህ ስረ ቄስ ሆኖ የሚቀድስ ብዙ የለም እንደምታውቁት። እኔ አባታችሁ ስረ ቄስ ሆኜ አሐዱ አብ ብዬ ቀድሼ እንግዲህ ቅዳሴው ካለቀ በኋላ ወጣሁኝ።
እሺ።
ልክ እዛ አውደ ምሕረቱ አካባቢ ላይ ስደርስ ሕዝበ ምዕመናኑ እየመጡ ጉልበቴ ላይ ጉልበቴ ላይ ጉልበቴን ይስማሉ፣ መስቀሌን ይሳለማሉ። ብቻ ልነግራችሁ አልችልም። አንዳንዶቹ ደግሞ እንዲያው ዝም ብለው እንዲያው ለበረከት አባ እያሉ ገንዘባቸውን እያወጡ ሲያፈሱልኝ፣ አንዱ በኪሴ አንዱ እዚህ ጋር ሲያስቀምጥ ዶላር ሁሉ የሰጡኛሉ። ከዛ አሁንም እልፍ ብዬ ከአውደ ምሕረቱ አሁንማ ወደ ቤቴ ልሄድ ስል ሌሎቹም ደግሞ ክብብ አድርገው እየመጡ እግሬ ላይ ይወድቃሉ።
እሺ።
መስቀሌን ይሳለማሉ። በዚህ መካከል አንድ ወጣት እንዲያው እንዳንተ አይነት ጎረምሳ አይነት የሆነ ሰው
እሺ።
ወደ እኔ ከተፍ አለ። ከዛ አባ ሰላም ለእርሶ ይሁን ሲለኝ እኔ አባትህ መስቀሌን መሽለጥ አድርጌ የብሩን መስቀል ልባርክ እንዲህ ስል ይቅርታ እንዲያው በፍጹም አልባረክም፣ ጥያቄን እንዲመልሱልኝ ነው የምፈልገው አላለም። ምንድን ነው ደግሞ ዛሬ የመጣብኝ ብዬልህ፣ እሺ ልጅ የጥያቄህን ቀጥል አልኩት። እንዲያው ቅድም ከቅዳሴ ወጣው አውደ ምሕረቱ ላይ እንደደረሱ ሕዝበ ምዕመናኑ እየመጡ እግሮት ላይ ሲወድቁ፣ ጉልበቶትን ሲስሙ፣ መስቀሎትን ሲሳለሙ፣ አንዳንዶቹ ደግሞ እያወጡ ገንዘባቸውን ሲሰጡ ስመለከት እንዲያው በጣም ሰውነቴ ሁሉ እንዲያው ተቆጣ፣ እንዲያው አዘንኩኝ እና ወደ እርስዎ መጣሁኝ አለ። እሺ ይለዋለሁ። ለመሆኑ እንዴት ሰው ሆኖ ለሰው እንዴት ሰው ይሰግዳል? ፍጡር ለፍጡር እንዴት ይሰግዳል አላለኝም?
ልክ ነው።
ምን አልክ አንተ?
ልክ ነው።
ልክ ነው ነው ያለ። ልክ ነው። እንዲህ ናት እንግዲህ፣ እንዲህ ናት፣ እንዲህ ናት። በቃ ጨዋታውን ላቁማ።
አይ ቀጥል፣ እሱማ ቀጥል።
እንዲያውም ያለኝ እኮ ዮሐንስ ወንጌል ምዕራፍ 4 ላይ እሱን ጥቅስ ጠቅሶ ያለኝ ነገር እግዚአብሔር መንፈስ ነው፣ የሚሰግዱለትም ሊሰግዱለት የሚገባቸው በእውነትና በመንፈስ ነው ሊሰግዱለት የሚያስፈልግ አላለኝም።
እውነት አይደል?
እና እርስዎ እንደ አምላክ እንዴት ይሰገድሎታል ነገር ብሎ ሲለኝ ህዝቡ ሁሉ በዛ ዙሪያውን ያሉ አንዳንዶች ይስቃሉ፣ አንዳንዶች ይገለፍጣሉ። እኔም ብድግ ብዬ ልሄድ ስል አሁንም አባ ይሄ ጣዖት አምልኮ ነው፣ እንዴት ለሰው ይሰገዳል ብሎ አሁንም ወደ እኔ መጣ። ይሄማ ርኩስ መንፈስ የተጠናወተው ነው ብዬ የቅዱስ ሚካኤልን ስዕል መዘዝ አድርጌ ያወጣውና ጻ መንፈስ ርኩስ ስል እንዲያውም ጭራሽ ፍንድት ብሎ እንዲያው አልሳቀብኝም። ምንድን ነው የምትስቅ? ጻ መንፈስ ርኩስ ብዬ ስዕሉን ባሳይ የሚጮህ ነው ይሄ መናፍቅ መንፈስ። ለካ ሌላም ነገር ያስፈልገዋል። እንዲያው አንድ አባ ግርማ የሚባሉ ሰው አንድ ነገር አጫውተውኝ ነበረ። እንዲያው በመቁጠሪያ ነገር ተደርጎ እንዲያው በዚቺ በወይላ የመስቀል ተደርጎ በዛች በኩል የምትደገም ድግምት አለች።
እሺ።
በሷ ድግምት እንዲያው ነካ ሲያደርጉት ነው የሚጮህ ብለውኝ እንዲያው ነግረው ነበረ። እና የቅዱስ ሚካኤል ስዕል አላስጮኸውም። እና ከዚህ በኋላ ብዬ አሰብኩኝ የብር መስቀል አይደለም የሚያስፈልገው። አባ ግርማ ያሉኝ ነገር ይቺ የወይላሆ መስቀልና መቁጠሪያ እንዲህ የመናፍቃኑን ታስጮኻለች ብለውኛል። እና ከዛ እኔም ስዕሌን በኪሴ ከትቼ ልሄድ ስል ሌላ ነገር ተናገረ ደግሞ።
ምን አለ?
ኧረ ተውት፣ እሱን ተውት።
ምን አለ እንዴ? እንስማው እስቲ። ከዛ ውስጥ
እንስማው ካላችሁም አልንገራችሁ ልጆች። ለመሆኑ የያዙት የቅዱስ ሚካኤል ስዕል ቀናተኛው ስዕል ነው ወይስ የትኛው ስዕል ነው አላለኝም።
ቀናተኛው ምንድን ነው?
አይ ልጆች፣ እኔም ግራ ገብቶኛል። እንግዲህ ከአያቴ የወረስኳቸው ብዙ መጽሐፍቶች አሉ፣ አንብቤያቸው አላቅም። እኔ ኪዳን ማድረስ እንጂ እናንተ አባት እኔ ምን አውቃለሁ? ቅዳሴውን መቀደስ፣ አሐዱ አብ ቅዱስ ብሎ መቀደስ፣ የንስሐ ልጆችን መባረክ እንጂ እኔ እንዲያው መጽሐፍቶችን ማይቻቸው አላቅምና ይሄ ድርሳነ ሚካኤል ነው ምን የሚሉት መጽሐፍ ላይ
እሺ፣
እንዲያውም ገጽ 269 አካባቢ ላይ ቀናተኛ ስዕል አለ አላለኝም።
ልጁ
ይሄ መናፍቁ ጴንጤ።
እሺ፣
እንዴ ለምን ነው የቀና እለዋለሁ። አንድ ጳጳስ ህልም አይቶ ህልም አይቶ ከዛ አስተራኒቆስ እና ፎሚያ የሚባሉ ባለሀብቶች ሊሞቱ ህልም ያያል ጳጳሱ።
እሺ፣ እሺ፣
አሁን ወደ እነዚህ ባለሀብት ቤቶች ይሄድና በሩን ያንኳኳል። በሩን ሲያንኳኳ ክፍት ሲያደርጉ እነዚህ ባለሀብቶች አሉ። እንዲያው ህልም አይቼ ነው የመጣሁኝና እናንተ ልትሞቱ ነው፣ ወደ ጌታ መንግስት ልትሄዱ ነውና ገንዘባችሁን ያላችሁን ንብረት ሁሉ እንዲያው በእኔ በኩል ነው ምጽዋት የሚመጸወትላችሁ፣
እሺ፣
ለነዲያንም የሚሰጥላችሁ ግማሹን ለቤተ ክርስቲያን ለቅዱስ ሚካኤል ብሎ ህልም አየ። ከዛ በሩን እንደከፈቱለት ጳጳሱ የወርቅ ወንበር፣ ይኸውልህ የወርቅ ወንበር እንዲያው እንደዚህ ነው ያረጉለት። ባለሀብቶች አይደሉ?
ለጳጳሱ
ለጳጳሱ የወርቅ ወንበር አስቀመጡለት አለኝ።
እሺ፣
እንግዲህ ልነግራችሁ አይደል የዚህን መናፍቅ ውሸት።
እስቲ ንገር።
ከዛ የወርቅ ወንበሩ ላይ ቁጭ ሲል ልብሳቸውን አምጠው ደግሞ ያነጥፉለታል። ልብሳቸውን የሚለብሱትን ልብስ።
እሺ
እሺ ይለዋለሁ። አይ ከዛ በኋላማ ብዙ ዘመን ሲሰግዱለት የነበረውን ስዕል ግድግዳ ላይ ተሰቅሏል። ግድግዳ ላይ ተሰቅሏል። ብዙ ጊዜ ሲሰግዱለት የነበረው የቅዱስ ሚካኤል ስዕል ቀናተኛ ያለው ስዕል የሚያመልኩት።
የሚያመልኩት ቀናተኛ የተባለው። እሺ።
አሁን ያ ስዕል አፍ አውጥቶ ለምን ለጳጳሱ ትሰግዳላችሁ እኔ እያለሁ ብሎ ያ ስዕል ከተሰቀለበት ተነስቶ እንዳሞራ ብርር ብሎ
በረረ። የካርቶን ፊልም ነው እንዴ አባ? እንዴ!
የመናፍቁ ውሸት ነው እንጂ እንዴት ስዕል ይበራል? እሱማ እኔም እኮ ይበራል ብዬ አላምንም።
ይሄ የህፃናት ማየት የካርቶን ፊልም መሆን አለበት።
ምን ነካችሁ? አሁን እኮ ገጽ 269 ብሎናል አይደል?
አዎ።
ይሄ መናፍቅ ውሸት እናየዋለን እኮ መጽሐፉ አለ።
አለ አይደለ?
ቆዩ ቆዩ ላጫውታችሁ።
እሺ።
ከዛ ይሄ ስዕል ብርር ብሎ እንዳሞራ በሮ ከቤታቸው ከአስተራኒቆስና ከአፎሚያ ቤት በሮ በቅዱስ ሚካኤል ቤተ ክርስቲያን ሰንጥቆ ይገባና ያለ መሰቀያ ግድግዳ ላይ ለምን ልጥፍ አላለም?
እሺ። ኧረ ምንድን ነው?
ምን ይሄ ብቻ ነው የሚገርማችሁ?
ኧረ እንደዚህ ተረት ነው።
ኧረ ስሙኝ ባካችሁ።
ተረት ነገር
ቆይ ስሙኝ፣ ቆይ ስሙኝ።
ተረት ነው።
አይሰሙም እነዚህ ልጆች አይሰሙም።
እሺ ቀጥል፣ ችግር የለውም እንሰማለን።
ይሄ ብቻ መስሏችሁ ነው?
እሺ።
ግድግዳ ላይ ሂዶ ልጥፍ ብሎ ያለ መሰቀያ የተሰቀለው ስዕል ምን ቢያደርግ ጥሩ ነው? ወደ ዛፍ ተቀየረ።
እንዴ ወደ ዛፍ?
ወደ ዛፍ ተቀየረ ይላል።
ምኑ?
አይ መናፍቃኖች እንዴት ስም እንደሚያጠፉ፣ እንዴት የቤተ ክርስቲያናችንን ስም እንደሚያጠፉ እነዚህ መናፍቃኖች እንዲህ እያደረጉ እኮ ነው ህዝባችንን የወሰዱት።
ቆይ ጨርስ ታዩ።
ህዝባችንን እኮ የጨረሱት እንዲህ እያደረጉ ነው። ከዛ ወደ ዛፍ ተቀየረ። ወደ ዛፍ ተቀይሮ ብቻ ዝም ያለ መሰለህ? ግድግዳው ላይ ኧረ እኔ እንዴት አምናለሁ እንዴ?
ታምንበታለህ ግን አንተ?
ወደ ስዕል ሰው የሳለው ስዕል እንዴት ነው ወደ ዛፍ የሚቀየረ? ልጅ ነገር
ወደ ዛፍ ተቀይሮ ምን ሆነ?
ቆይ ታሪኩን እንስማ።
ይሄ እኮ የመናፍቃኖች ውሸት እኮ።
እሺ።
አሁን መጽሐፉን ስናየው እኮ አናገኘው። ውሸታቸው ውሸታቸው ውሸት እኮ ነው፣ ውሸት።
አናገኘውም። ካላገኘ ነው ውሸት ነው።
ከዛልህ እንዲያው ስሙኝማ።
እሺ። እሺ።
ያ ዛፍ መልካም መልካም ፍሬ አፍርቶ ሰዎቹ በወረፋ ያንን ፍሬ ቅንጥስ እያደረጉ እየቆራረጡ፣ አንዳንዶቹ እየቀጠቀጡ እያሻሹ ይቀቡታል።
እሺ። ለምን?
አንዳንዶቹ ደግሞ በውሃ እየበጠበጡ ይጠጡታል አሉ።
ምንድን ነው ዛሬ የምንሰማው?
የእውነት እንዲያው ይቺ ነገርማ የባህል መድኃኒት አይነት ነገር ሳትሆን አትቀርም። እንዲያው አያቴና ቅድመ አያቴ እችን እንትኗን ቅጠሏን ምናምን እየቆራረጡ እንዲያው እችን እየቀጣቀጡ የሚቀቡት ነገር ነበር።
ቅጠሏ እሺ።
እንዲያው ይሄን ከሃይማኖት ጋር ማገናኘታቸው ነውር ነው። እንዲያው ወይ የባህል መድኃኒት ቢያደርጉት እኮ ችግር የለም ነበር። አሁን እልህ ያንን ፍሬ እየቀነጠሱ እየጨቀጨቁ እየቀመሙ ሰዎች ሲቀቡትና ሲጠጡት ከውስጥ ደዌያቸውና ከቆዳ በሽታ ከተለያየ በሽታ ይፈወሱ ነበረ። ከዛ አጋንንት ያለባቸውም ደግሞ አጋንንት እየጮኸ ይወጣ ነበር።
አይ ግን አባኔ አንድ ጴንጤ ነግሮኛል፣ ፈውስ ያለው በኢየሱስ ስም ነው ብሎኛል።
አይ በወላዲተ አምላክም አለ እኮ እሱማ ልጅ፣ እሱማ እኮ በጊዮርጊስም አጋንንት ይወጣል፣ በአርሴማም አጋንንት ይወጣል።
መዳን ያለው በኢየሱስ ስም ነው ብሎኛል። እኔ ግን ልክ አይመስለኝም።
እኔ እኮ የገረመኝ ልጁ እንዴት ስዕል ወደ ዛፍ ተቀየረ? እንዴት ዛፉ ያ ስዕል ደግሞ ፍሬ ያፈራ መልካም መልካም ፍሬ፣ ሰዎች ያን እየቆነጠሉ እየቆነጠሱ ያን እየጨቀጨቁ የተቀቡ የጠጡ ደግሞ ከበሽታቸው ከውስጥ ደዌ ከቆዳ በሽታ ተፈወሱ፣ እንዲሁም ደግሞ ከአጋንንት ስራት ነፃ ወጡ ያለው ውሸት ነው እንጂ የገረመኝ።
አዎ ይሄ ልብ ወለድ ነው።
አይ ተው ውሸታ መናፍቃን ውሸታሞች ናቸው። አሁን ይሄ እኮ አይገኝ።
እስቲ ካለን ነው እስቲ ካለን ነው እስቲ እንደው ዛሬ እውነቱን ማወቅ አለብን።
እንዲያው እኔ እስቲ ቆይ እንየው እስቲ እንየው እስቲ ቆይ እስቲ ቆይ እንየው እስቲ እንዲያው ይሄ ናስቲ አንተ ጎረምሳ ናስቲ እስቲ ይሄንን መጽሐፍ ያዘውማ ቆይ እንፈልገው።
ኧረ ተረት ነው። እሺ።
ይሄ ደግሞ ምን የሚባለው ነው? እስቲ ያዘው።
ይሄ ሁሉ መጽሐፍ አባ ምንድን ነው?
እስቲ ቆይ ድርሳነ ዑራኤል ነው ይሄ። ቆይ ድርሳነ ዑራኤል። ቆይ አንተ ልጅ ይሄ ደግሞ ምን ይባላል? ተሎ እናገኘው ብለህ ነው። ይሄ ሀብተ ማርያም ነው። ይሄ ኦ ጊዮርጊስ ጊዮርጊስ ጊዮርጊስ፣ ቆይ ፈጣኑ ጊዮርጊስ፣ ድርሳነ ገብርኤል፣ ድርሳነ ገብርኤል።
ጊዮርጊስ።
እያየህ አንተ እያነበብክ አንተ ልጅ አስተምሬ አስተምሬ እንዲያው ኦ ድርሳነ ሚካኤል ተገኘች ተገኘች።
ድርሳነ ሚካኤል ተገኘ።
እሱን ስቀለው እዚያው ቁጭ አድርገው እስቲ ቆይ በትክክል አስቀምጥልኝ።
ቆይ።
ችንማ ማየት አለብን። ቺ መናፍቅ እንዴት እንደማዋርዳት ዛሬ ይሄ ቺ መናፍቅ ገጽ 269 ብሎኛል።
እስቲ አሁን ጀምሬው መጥቻለሁ።
ይሄ 269፣ ቆይ 59 ሳይሆን አይቀርም አላገኘሁትም።
የለም መሰለኝ።
እስቲ ቆይ ሰኔ 269
ውሸት ነው እንዴት አላምነውም።
እስቲ ቁጭ ብዬ ልያትማ።
እስቲ
እስቲ ቁጭ ብዬ ልያት ቀስ ብዬ። ቺ ነገር ይሄ ነገር ምንድን ነው? ድርሳነ ሚካኤል ነው አይደል?
ድርሳነ ሚካኤል።
እንዳይዋሽ ይሄ መናፍቅ፣ ይሄ መናፍቃን።
አረ እነሱ አይዋሹም ይባላሉ።
አንተ ሂድ ሂድ ዞር በል።
አረ አይዋሹም እነሱ ከተናገሩ እውነት ነው አለ።
ቆይ እስቲ ቆይ እስቲ ቆዩ ቆዩ ላንብበው። አገኘሁት።
ተገኘ።
ገጽ 200 ይኸውላችሁ ተገኘ። ጳጳሱና ካህናቱን ወደ አዳራሽ አስገብታቸው ጳጳሱን በወርቅ ወንበር አስቀመጠችው። ይህ ነገር እውነት በወርቅ ወንበር።
እውነቱን ነው፣ እውነቱን ነው። እሺ።
ቅድም አልነገርከንም?
በወርቅ ወንበር።
ልክ ነው ልጁ የተናገረው።
ይኸው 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 ይኸው። የሚካኤልን ስዕል አምጣልኝ አለችና ካመጣላት በኋላ ተሳለመችና በፊቷ እንዳስቀመጠችው ያ ስዕል በፊቷ ተነስቶ እንዳሞራ በሮ።
እንዴ ይሄ የማያስፈልግም። ይሄ መጽሐፍ እንደዚህ አይነት ተረት ግን እንጨርሰው እንጨርሰው እስቲ።
እስቲ ቆይ አይኔ ነው አይኔ ነው እንዲህ አይኔ ነው እንዲህ ይሄ ነገር
አይመስለኝም። ልክ ነው እያየን ነው።
እንዴ እኛ የሚያየን እኮ ነው።
እንዳሞራ
እንዳሞራ
አዎ
እንዳሞራ
ይሄማ ካርቶን ፊልም ነው። ስዕል እንዴት እንዳሞራ ይበራል?
ይበራል።
አባ ምንድን ነው? ኧረ shame ነው፣ shame ነው፣ ይሄ shame ነው።
እንዳሞራ
ይሄ ያሳፍራል።
ይሄው ይሄው እንዳሞራ እንዳሞራ ይሄው እንዳሞራ እንዳሞራ መልካም መልካም ፍሬ አፍርቶ ይሄው ይሄው መልካም መልካም ፍሬ አፍርቶ ስዕሉ መልካም መልካም ፍሬ ይሄው ከበሽታቸው ይፈወሱበት ነበር አላለም?
እንዳሞራ ፍሬ ስዕሉ።
አዎ
አዎ
ይሄው አጋንንት ይወጡበት ነበር።
ይኸው ይሄ አያስፈልግም አባ፣ ይሄ የሚጠቅም አይደለም። ይሄ የሚጠቅም አይደለም።
ለብፁዕነታቸው ልደውል። ነይ ነይ አንተ ተሎ በል ስልኬን
ደውልላቸው።
እሺ
አምጣ።
ስልኬን
ለብፁዕነታቸው መደወል አለብኝ።
ደውል፣ ይኸው አባ ቶሎ በል።
ክሉ ሂዱ ሂዱ፣ አትዙሩኝ አትዙሩኝ
እስማ
በቃ እሺ፣ ደውልላቸው።
አትዙሩኝ።
እሺ
ኧረ ኪዲ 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 እቺ መናፍቅ ታነባለች ታነባለች ማለት ነው። እቺ መናፍቅ ቆይ ቆይ እስቲ ብፁዕነታቸው የንስሐ አባቴ ጋር ልደውል። 11 አገኘሁት ብፁዕነታቸው። ብፁዕነቶ እንደምን አሉ አባቴ፣ እንደምን አሉ? አይ አባቴ ዛሬ እንዲያው በምሸት ደወልኩኝ። ይፍቱኝ አባቴ ይፍቱኝ ይፍቱኝ። ጠባቂ መልአክ ሰይጣናቱን ያውግዙልኝ። ተሾመ አይሻሮት እንዲያው አባቴ እንዲያው በአንድ ነገር በጣም እንዲያው ድንግጥ ብዬ አልኮት። እንዲያው በአንድ ነገር እንዲያው ላወራዎት ፈልጌ ነበር እንዲያው የደወልኩትኝ አባቴ። ይሄ ድርሳነ ሚካኤል የሚባለው መጽሐፍ እንዲያው የገጽ 269 አካባቢ እንዲያው አንድ መናፍቅ አንብብ አለኝና ሳነበው ለአስተራኒቆስና ለአፎሚያ ተስሎ የተሰጣቸው ስዕል ነበር። እንዲያው የሳለው ሰው ነው ወይስ ምንድን ነው አባቴ? ሰው ነው የሳለው? እና እንዲያው እየሰገዱለት እያለ እንዲያው ይሄ ስዕል እንዳሞራ በሮ ቅዱስ ሚካኤል ቤተ ክርስቲያን ገባ ይላል። እንዲያው እንዴት ገባ አባቴ? ብፁዕነቶ ምን ነካዎት? ምን አሉኝ? እሶም ልጆች።
አቤት አባ።
ብፁዕነታቸው ይሄ በስህተት የገባ ነው፣ ከመካከለኛው መቶ ክፍለ ዘመን ጀምሮ ቤተ ክርስቲያን ውስጥ ሾልኮ የገባ የስህተት ትምህርት ነው አላሉኝም መሰላችሁ?
ልክ ናቸው።
ብፁዕነቶ። ስለዚህ ይሄ ስህተት ነው ማለት ነው አባቴ። ወይኔ ወይኔ ወይኔ፣ ህዝቤን ጨረስኩታ፣ ህዝቤን ጨረስኩት። ደግሞ እኮ ወረድ ብሎ ወደ ታች ሲያነቡት እኮ የበረረው ስዕል ያለ መሰቀያ ቅዱስ ቤተክርስቲያን ቤተክርስቲያን ሄዶ እየበረረ ግድግዳ ላይ ተጣበቀ ይላል እኮ። አይ ከዛ ደግሞ ወደ ዛፍ መቀየሩ ነው እንጂ የገረመኝ። እንዴ ወደ ዛፍ ተቀይሮ መልካም መልካም ፍሬ አፍርቶ ከዛ ያንን ፍሬውን እየቀነጠሱ የበሉ የተቀቡ የጠጡ ሁሉ ከበሽታቸው ተፈወሱ፣ ከአጋንንት እስራትም ነፃ ወጡ ይላል። ስንት አሉኝ አባቴ? ማርቆስ ወንጌል ምዕራፍ 16 ቁጥር 16። እሺ እሱማ ወአጋንንተ በስሜ ታወጽኡ ነዋ የሚለው አባቴ። አዎ ልክ ነዎት እኮ በስሜ አጋንንትን ታወጣላችሁ። እሺ በአዲስ ቋንቋ ትናገራላችሁ። እሺ እባቦችን ትይዛላችሁ፣ የሚገድል ነገር ብትጠጡም አይጎዳችሁም። አዎ ልክ ነዎት አባቴ። ስለዚህ ይሄ ስዕል ታዲያ ምን ያደርጋል? ምን ይጠቅመናል አሁን? ለገንዘብ መሰብሰቢያ። አሁን ገባኝ። ከዚህ በኋላ እንደዚህ አድርጌ የምሰበስበው ገንዘብ እሳት ይብላው፣ እሳት ይብላው። አባቴ እውነቱን ስለነገሩኝ እንዲያው በጣም አመሰግኖታለሁኝ። ከዚህ በኋላ ያንን መናፍቅ እንደምንም ብዬ ልደውልለትና እሱ ወዳለበት ቦታ ሄጄ ከእውነት ጋር ብስማማ ይሻለኛል አባቴ። እነዚህ ሁሉ መጽሐፍቶች ለካስ ስህተት ነበሩ። አመሰግናለሁ፣ በቃ አመሰግናለሁ አባቴ። ከዚህ በኋላ እኔና እርስዎ እንኳ የምንገናኝ አይመስለኝም። አይ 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 እስካሁን ድረስ ይህንን እውነት ይዘው እንዲያው ሳይነግሩኝ በመቅረትዎት በጣም አዝናለሁ፣ አዝናለሁ፣ አዝናለሁ። ከዚህ በኋላ ሁሉም ነገር ይቅርብኝ፣ ይበቃኛል፣ በቃ ይበቃኛል። በሉ ደህና ሁኑ። ይሄ
ምን አሉ አባ?
ከመካከለኛው መቶ ክፍለ ዘመን ጀምሮ የገባ ስህተት ነው እንጂ መጽሐፍ ቅዱስ አያውቀውም፣ ውሸት ነው፣ ለገንዘብ መሰብሰቢያ ነው የምንጠቀምበት አላሉ።
መጽሐፍ ቅዱስ ላይ እስከ ዛሬም አንተም ልክ አይደለህም።
ብፁዕነታቸው ሊቀ ጳጳሳችን እኮ ናቸው።
ሊያውም እሳቸው።
ጌታ አሁን እንዴት ነው ምሕረት የሚያደርግልኝ? እንዴት ነው ይቅር የሚለኝ? ግድ የለም ያቺ መናፍቅ የሰጠችኝ ስልክ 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 ቆይ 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 መናፍቋ ጋር ልደውል።
ደውልና አረጋግጥ። አዎ ደውል።
ቆይ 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 እንዳንተ ወጣት ነገር ነው እኮ ወጣት ነገር ነው። ልጆች ቅድም ይሄ ካርቶን ፊልም ነው ምንድን ነው ያላችሁት?
አዎ፣ ካርቶን ፊልም።
እንዲያው ካርቶን ፊልም እኮ ለልጆች እንኳን ይጠቅማል።
ይሄ ለምን ይጠቅማል? ለምንም አይጠቅምም።
ምንም አይጠቅምም።
አዎ።
ስለዚህ ፓስተር ቢልክልን ያንን መናፍቅ እንደውልለትና እኛም ወደ እነሱ መሄድ አለብን።
እውነት ነው።
የማጭበርበር ዘመን ይበቃል።
ይበቃል።
ወንጌላዊ ነው ለካ፣ ወንጌላዊ ወንጌላዊ ብሎ ነው እዚህ ላይ ያነ። Hello፣ ወንጌላዊ ነዎት? አይ አይ፣ ይቅርታ ይቅርታ፣ ወጣት ነህ። አዎ፣ እውነት ነው እውነት ነው። ወንጌላዊ፣ ቅድም እኮ የነገርከኝን መጽሐፍ አንብቤው እንዲያው አንተ እንዳልከው ነው የሆነ። እንዲያው ልጄ፣ እንዲያው አይ ባለማወቅ እንዲያው ህዝባችንን ጨረስነው እኮ። እንዲያው ምን ማድረግ ይሻለናል ብለህ እንዲያው ብትመጣና ቤት እንዲያው ብትጸልይልን እኛም አንተ የያዝከውን እውነት እንዲያው መያዝ እንፈልጋለን። እሺ እሺ፣ እሳይ እሳይ፣ መጽሐፍ ቅዱስን አውጣውማ ይዘሃል?
አለ። ቆይ።
እሺ፣ ዮሐንስ ወንጌል ቶሎ በል ቶሎ በል። ዮሐንስ ወንጌል ምዕራፍ 14 አለኝ። እሺ፣ ከቁጥር ስንት ነው? ከቁጥር 6።
እሺ፣ ላንብበው።
እሺ፣ አንብበው እስቲ።
ከቁጥር 6 ጀምሮ፣ ኢየሱስም እኔ መንገድና እውነት ሕይወት ነኝ።
ኢየሱስም
እኔ መንገድና እውነት ሕይወት ነኝ።
አያችሁ፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ።
መንገድና እውነት ሕይወት ነኝ።
እሺ፣ ከዛ ቀጥሎ ምን ይላል እያለ ነው?
በእኔ በቀር ወደ አብ
በእኔ በቀር ወደ አብ የሚገባ
የለም።
እናመሰግናለን።
እሰይ።
በእኔ በቀር ወደ አብ የሚገባ
የለም።
አይገርምም? ለካ ከኢየሱስ በቀር ወደ አብ መግቢያ በር የለም ማለት እኮ ነው።
የለም ካለ ደግሞ የለም ነው።
አሁን እነዚህ መጽሐፍቶች ሙሉ ከሰሩ።
አያስፈልጉም። ከእንግዲህ በኋላ የህይወታችን መመሪያ ሊሆን የሚገባው ይሄ ቅዱስ ቃል ነው።
ነይ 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 ቤዛዊት
ቤዛ ነይ።
አዎ፣ ይሄ የህይወታችን መመሪያ ነው።
አዎ።
ከዚህ በኋላ ሌላ መንገድ የለንም።
እውነት ነው።
አዎ፣ ትውልድ ይስማ። ከዚህ ቀን ጀምሮ ኢየሱስን ተቀብለናል።
አሜን።
አሜን።
አዎ፣ በዚህ መጽሐፍ እንደተጻፈው እንዲያው የግዕዙ ቃል እንደዚህ ነው የሚለው።
እሺ፣ እሺ።
የግዕዙ ቃል አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት መንገድ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚገባ የለም። ኦ ወአልቦ ዘይመጽእ ኀበ አብ እንተ ኀቤየ፣ በእኔ በቀር ወደ አብ የሚገባ የለም። መዳንም በሌላ በማንም የለም፣ መዳንም በሌላ በማንም የለም፣ በማንም የለም፣ በማንም የለም፣ በማንም የለም፣ በማንም የለም። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች ሁሉ የተሰጠ ስም ከሰማይ በታች ሌላ
የለም። ሻሎም።